እና አንተ ድነሃል ኡስታዝ፣ አንደኛ ጥያቄ ድነሃል ወይ የሚለው ነው። ሁለተኛ በኋላ ልጠይቅህ ወይስ ችግር የለውም እኩል አድርጌ ልጠይቅህና ትመልሳቸው።
መዳን ከምንድን ነው ከምን የሚል ነው። አየህ ሙስሊም እንደዛ ነው። አንተ ድነሃል ወይ ስትል ከምን የሚል ጥያቄ ይነሳል። መነሳቱ አይቀርም። ገብቷል። አሁን ፕሮቴስታንት አሁን እኔ ድኛለሁ ይልሃል። ከምን የሚለው ላይ ጥያቄ አይመልስልህም። ከኃጢአት እንዳይል ኃጢአት ይሰራል። ኃጢአት አሰራም ወይ በለው። ከኃጢአት ነው የዳንኩት ካለ ኃጢአት አሰራም ወይ በለው። እሰራለሁ አለ። ታዲያ ከምንድን ነው የዳንከው ሲልህ መጽሐፍ ላይ አለ። በነገራችን ላይ ከሞት ካለ አትሞትም ወይ፣ አካላዊ ሞት አትሞትም ወይ በለው። እሞታለሁ ካለ እንግዲያውስ አሁኑ ከሞት አላዳንህም ማለት ነው። እና ከምንድን ነው እኛ ኢየሱስ አድኗል ብለን እናምናለን። ኢየሱስ ያድናል ብለን ግን አናምንም። እኛ ሙስሊሞች ኢየሱስ አድናል፣ በሽተኞችን፣ ዕውራንን፣ ሙታንን በማስነሳት አድኗል። ሱረቱ አል ኢምራን ምዕራፍ 3 ቁጥር 39 ላይ እናገኘዋለን። ማነው ቁጥር 49 ላይ እናገኘዋለን። በግልጽና በማያሻማ መልኩ ማለት ነው። ያድናል አይደል? ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትይዋለሽ ነው የሚላት ሉቃስ 1 ማቴዎስ 1 23 ላይ። ስለዚህ ሰዎችን ሲያገኛቸው ኃጢአትሽ ተሰርዮልሻል እያለ በሽተኞችን ምናምን ያድን ነበር። ግን እሱ ራሱ የሚያድነው አካል አለ። ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። እርዳታ ይፈልጋል። እንትን ላይ ስትመለከተው የዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ስትመለከተው አባት ሆይ ከዚህ ሰዓት አድነኝ ብሎ እንደጸለየ ይናገራል። ሐዋርያ ሥራ ምዕራፍ 5 ላይ ደግሞ እሱን መድኃኒት ያደረገው ሌላ አካል እንደሆነ ይናገራል። ስለዚህ መድኃኒነቱን በጸጋ ያገኘው እንጂ በራሱ የባህሪ ገንዘቡ አይደለም። መጽሐፌ ላይ አለ ይሄም ነገር ማለት ነው። እንደዛ ከሆነ ከምንድን ነው የዳናችሁት ነው ጥያቄው። ፕሮቴስታንትን እኛ አሁን መዳን ሲባል ከምንድን ነው ምንድን ነው ነው ጥያቄው። ስለዚህ essential salvation የሚባል ነገር አለ በኢስላም። አዎ እኛ ሙስሊሞች ድነናል። ምንድን ነው ማስረጃችን ሲባል ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ እንደዛ ይላል። ምዕመናን በእርግጥ ዳኑ ይላል። በቃ ድነናል። ከምንድን ነው የዳንነው ነው ጥያቄው። ድናችኋል ካለ አዎ ድነናል። ግን ከምን? ሱረቱ አለ ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ ይላል። በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። አየህ አፋፍ ምንድን ነው? ጉድጓዱ ምንድን ነው ሲባል ጉድጓዱ ጀሃነም ነው። አላህ ከጀሃነም ይጠብቀን። ጀሃነም ደግሞ የሚያስገባበት አፋፍ አለው። አፋፉ ምንድን ነው? ሽርክ ነው፣ ቢድዓ ነው፣ ኩፍር ነው፣ ኒፋቅ ነው። እነዚህ ነገሮች ናቸው። ከእነዚህ አይነት አንድ ሰው ላኢላሃ ኢለላህ የሚለውን ገመዱን ተንጠልጥሎ ከአፋፉ ላይ ይድናል። ገመድ ከአፋፉ ብቻ አይደለም፣ ገደል ውስጥ እንዳንገባ ገመድ አለው ራሱ። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ነው። ከእርሷ አዳናችሁ ይላል። ስለዚህ አንድ ሙስሊም ድነሃል ወይ ከተባለ አዎ። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ፣ ኩፍር፣ ቢድዓ፣ ኒፋቅ። በቀላሉ ማለት ነው። አይ ከጀሃነም ከሆነ ጀሃነም የቂያማ ቀን ነው ያለው፣ ኢንሻአላህ እንድናለን ብለን እናምናለን። ጀነት እገባለሁ አይሆን ብትሞት ሲባል if አይባልም። Counterfactual knowledge አላህ ብቻ ነው የሚያውቀው። If ተብሎ አይጠየቅም። አሁን ብትሞት ሲባል አሁን ልሙት አልሙት አላውቀውም እኔ። ስለዚህ አሁን ልሙት ተብሎ አይባልም። ራሱ ባላህ እጅ ነው ያለው፣ በእኔ እጅ አይደለም ያለው መሞት። የነገ ባላህ እጅ ነው ያለው። ስለዚህ ኢንሻአላህ ወደፊት ጀነት ትገባለህ ቢባል ኢንሻአላህ እስከ መጨረሻው ድረስ ከጸናው ኢስቲቃማ ካደረግኩኝ አዎ ኢንሻአላህ እገባለሁ። እንዴ ምን ጥያቄ ያለው? ጀነት የተዘጋጀው ለሙስሊም አይደል እንዴ? ቁርአንም ሐዲስም ቢናገር ለማን ነው የተዘጋጀው? ኢንሻአላህ ነው የምንለው። ኢንሻአላህ ብለን እንገባለን ኢንሻአላህ ካላህ ጋር። ምክንያቱም ጽናት ይፈልጋል። የነገው በእኔ እጅ አይደለም ያለው፣ ጽናት ይፈልጋል እስከ መጨረሻው። ምክንያቱም እኛ ጋር backslide የሚባል ነገር አለ፣ ማዳለጥ የሚባል ነገር አለ። Once saved always saved የሚባለው ትምህርት፣ አንዴ ዳነ ሁልጊዜ ይድናል የሚለው የካልቪኒዝም ትምህርት እኛ ጋር የለም። ለመዳን ደግሞ የሚያስፈልጉ ሱረት ጣሃ ምዕራፍ 20 ቁጥር 82 ላይ አላህ ሲናገር ምን አለ? እኔ አለ ለተጸጸተ፣ ላመነ፣ መልካም ለሰራና ለጸና መሐሪ ነኝ ያለ። አራት ነገሮች ቀርበዋል። ለመዳን የሚያስፈልጉ ሰበቡ ፈላህ የሚባሉ አሉ፣ አስባቡል ፈላህ የሚባሉ አሉ። ማለትም የሰበቦች አሉ፣ ምክንያቶች አሉ። አራት ነገሮች ናቸው የቀረቡት። የመጀመሪያው ምንድነው የቀረበው? ተውባ ነው፣ ንስሐ። ሁለተኛ ኢማን እምነት፣ ሶስተኛ አሚሉ ሳሊሃት መልካም ስራዎች፣ አራተኛና የመጨረሻ ደግሞ ኢስቲቃማ ጽናት። ምን ትፈልጋለህ ከዚህ በላይ? እንዲህ አይነት ትምህርት የቱ ጋር ነው የምታገኘው? በግልጽና በማያሻማ መልኩ አላህ በሱረት ጣሃ ምዕራፍ 20 ቁጥር 82 ላይ ነግሮናል። ከዛ በዝርዝር ደግሞ እያንዳንዱ ነገሮች አሉት፣ ብዙ ቦታ ላይ አለ።
ትድኑ ዘንድ ንስሐ ግቡ ይላል አላህ። ንስሐ ወደ አላህ በንስሐ ተመለሱ ለአለኩም ቱፍሊሁን ትድኑ ዘንድ እያለ ብዙ ቦታ ላይ አለ። ትድኑ ዘንድ በእርሱ መንገድ ታገሉ፣ መልካም ስሩ፣ ትድኑ ዘንድ እመኑ፣ ትድኑ ዘንድ ቀጥ በሉ፣ ጽኑ፣ እስቲቃማ። ኡፍ ደስ የሚል ትምህርት እኮ ነው። እንደዚህ አይነት ትምህርት እኔ የትም ቦታ አታገኝም። እና እንደዛ ነው። ይሄን ይመስላል አመላለሴ። ጥያቄ ላይ መልስ እንትን ካላለ ድጋሚ መጠየቅ ትችላለህ።
አይ ኧረ የሚገርም ነው ግን ሶስት ተያይዞ መምጣቱ ደስ ይላል። እንደዚህ ማመን ከዛ መጽናት ከዛ መስራት የሚለው አሪፍ እንትን ነውና ደስ ይላል።
አንድ አራቱንም እንዴት በአንዴ ይነግረናል አላህ። ከአንድ ቦታ በአራቴ ከነገረን በኋላ ደግሞ በተለያየ ጥቅስ ላይ ደግሞ ማምጣቱ የሚገርም ነገር። አንድ ሰው ለመዳን ሲያስፈልገው አራቱን ነገሮች እንዴት ያመጣል? ገብቶሃል? ተውባ አንተ ለተጸጸተ አንድ ተመልከት፣ ላመነ ሁለት፣ መልካም ለሰራና ለተመራ፣ አማርኛው ለተመራ ነው የሚለው እና ለጸና ማለት ነው። አራት ነገሮች እኔ መሀሪ ነኝ አለ። በቃ እነዚህ አራቱን ነገሮች አስቀምጠዋል። አሁን እነዚህ ላይ ደግሞ ለሁለት ይከፈላሉ። ራሱ ደሩሪ እና ሹሩጢ ተብለው ለሁለት ይከፈላሉ። ራሱ ፈላ ድሩሪ እና ደሩሪ እና ፈላ ደግሞ ሹሩጢ ተብለው የመጀመሪያው ምንድን ነው? Essential salvation እና conditional salvation ተብለው ለሁለት ይከፈላሉ። ኢማንና ተውባ essential salvation ናቸው። ሁለት ነገሮች ናቸው። ላኢላሃ ኢለላህ ሲል አንድ ሰው ላኢላሃ ሲል ነፊ ያደርጋል። ምን ያደርጋል? ነፊ ማለት ምንድን ነው? ውድቅ ማድረግ ማለት ነው። ይመለሳል፣ ከነበረበት ኩፍር ይመለሳል ማለት ነው። ከዛ በኋላ ደግሞ ኢለላህ ሲል ደግሞ ኢስባት ያደርጋል፣ ያጸድቃል ማለት ነው። ተመልከት፣ ኢማን ማለት ነው። ከዛ ሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ በጣዖት የሚክድ እና አለ በአላህ የሚያምን ሰው መልካም ዘመድን መልካም ገመድን ጨበጠ ይላል። የአላህን ገመድ ያዙ ጨብጡ ብሏል። ቅድም ሱረቱ አሊ ኢምራን 3 103 ላይ ከዛየው ነፊ አለው ይስባት አለው ውድቅ የምታደርገው ነገር አለ። ስለዚህ ምን አሉ ሙፈሲሮች ሲያስቀምጡ ለተጸጸተ የሚለው ወደ አላህ መመለስን ያመለክታል። ሁለቱ ነገሮች ወሳኝ ናቸው። የመጀመሪያ essential salvation አንድ ሰው ገመዱን መያዝ ከፈለገ ገመዱን እጅ ላይ መረከብ ከፈለገ ማለት ነው። ከዛ በኋላ ምንድን ነው አሚሉ ሳሊያት ይባላል፣ መልካም ስራዎች የሚባሉ አሉ። መልካም ስራዎች ለምንድን ነው የሚጠቅመው ሲባል ጀነቶች ውስጥ ለመግባት፣ ጀነት ለመግባት አይደለም። ጀነቶች ውስጥ ምንድን ነው ልዩነታቸው? ባቢ ያልኩ ልብ አድርግ። ጀነት ለመግባት የሚያስፈልገው ላኢላሃ ኢለላህ የሚለው ነው የሚያስፈልገው ጀነት ለመግባት፣ አጠቃላይ ወደ ጀነት ለመግባት። ጀነቶች ውስጥ ግን ለመግባት መልካም ስራ ያስፈልጋል። ምንድን ነው ልዩነታቸው ካልከኝ ጀነት ስትል አጠቃላይ ነው። ጀነት ውስጥ ደግሞ 100 ደረጃ አለ። ጀነቱ ለአላ፣ ጀነቱ ፊርዶስ፣ ጀነቱ ለሁል ምናምን እየተባሉ ወደ 100 ደረጃዎች አሏቸው። እነዛ ደረጃዎች ሰዎች የሚያገኙት በመልካም ስራቸው ነው። ትሩፋት የሚያገኙት አላህ ዘንድ ምንዳ የሚያገኙት ስርጉትና ትርሲት የሚያገኙት ማለት ነው። የሚገርም ነገር ማለት ነው። እሱ ምንድን ነው? Conditional salvation ነው። አንድ ሰውን ላኢላሃ ኢለላህ ብሎ መልካም ስራ ይጠበቅበታል። ግን ቢሞትስ ምንድን ነው የሚሆነው? ጀነት ነው የሚገባው። መልካም ስራ አልሰራም፣ መልካም ስራ አልሰራም ተብሎ ጀነት መልካም ስራ የሚጠቅመው ጀነት ውስጥ ለመግባትና የቂያማ ቀን ደግሞ ንዑስ ኃጢአቶች ለሰራው ነገር ማስተሰሪያ ይሆነዋል። ሚዛን ላይ ይቀመጥለትና መልካም ስራዎቹ ካጋደሉ ለመጥፎ ስራዎቹ የኃጢአት ስርየት ይሆነዋል። ይሄ ነው ያለው እንትን ማለት ነው። ከዛ በኋላ ኢስቲቃማ ነው፣ ጽናት ነው። በዛ ማለት በዛ ነገር ላይ አንድ ሰው መጽናት አለ። ባመነውና ንስሐ በገባበት ጉዳይ ላይ በሚሰራው መልካም ስራ ጽናት ያስፈልገዋል፣ ኢስቲቃማ ያስፈልጋል። እንዲህ አይነት ትምህርት ነው እስልምና ጋር ያለው ማለት ነው። እና ማንም ሰው ቆም ብሎ በ salvation ጉዳይ ላይ ከኛ ጋር መነጋገር አይችልም። በ salvation ጉዳይ መዳን በትክክለኛው ያስቀመጠው የትኛው ነው የሚለውን ነገር እና ብዙ ሙስሊሞች አሁን የለመዱት ምንድን ነው? Christology ነው፣ ነገረ ክርስቶስ ላይ ነው። ክርስቶስ አምላክ ነው ወይስ ሰው ነው? ነብይ ነው አይደለም? Ontological metaphysical ያላቸው ልዩነቶች ነው እያጠኑ ያሉት። እንደገና ደግሞ Trinity triadology የሚባለው ነገረ ስላሴ ላይ ስላሴ የሚባል አለ Bible ላይ የለ ምንም ነገር። ስለ መዳን ግን ሲባል ሙስሊሙ ቁርአኑና ሐዲሱን በስነ ስርዓት እንትን አይለውም፣ አላየውም። ራሱ ማንም ጴንጤ መጥቶ ላዩ ላይ ጎጆ ይሰራበታል። የኩፍር ጎጆ ራሱ ላይ እንቁላል ነው የሚፈለፍልበት። ይመጣና ዛሬ መዳን ቀን ዛሬ ነው ምናምን ይልሃል። ይመጣና ጴንጤ እንዴ ለእኔ ለሙስሊም ለእኔ ነው የምትነግረኝ ስለ መዳን? ቁርአን bold claim ነው ያለው፣ ደማቅ አዋጅ ነው ያለው በመዳን ዙሪያ ላይ። በፍጹም እንዴት እንደሚዳን ራሱ ይናገር። ከምንድን ነው የሚዳነው እኮ መልስ እኮ የላቸውም እነሱ።
እስቲ ከምንድን ነው የሚዳነው በሏቸው። እኛ ከጀሃነም ነው የሚዳነው ብለን ነው ምናምን። ኢንሻላህ ወደፊት ነው የፍርድ ቀን ነው አይደለ? ቅጣትና ሽልማት ያለው፣ reward and punishment ያለው። ስለዚህ ኢንሻላህ እያለን ነው እኛ ሙስሊሞች የምናወራው። ግን እነሱ ድነናል ሲሉ ከምንድን ነው የዳናችሁት የሚለውን ጥያቄ ግን በደንብ ማስተናገድ አለባቸው። ከኃጢአት እንዳይሉ ኃጢአት ይሰራሉ። ኃጢአት ስለምን ቀረ ራሱ ኃጢአት ስለምን ቀረ ማለት ነው። እና የተለያየ የእነሱንም የትምህርት limited atonement የሚባል አለ፣ ውስን ቤዛዎት የሚባል ትምህርት አለ። ኢየሱስ የሞተው ለተመረጡ ብቻ ነው፣ ገሃነም ለሚገቡ ሰዎች አልሞተም የሚል ትምህርት አላቸው። ሁለተኛ ነገር ደግሞ አንድ ሰው ሲቀጣ eternal annihilation የሚባል ትምህርት አላቸው። ሰው አመድ ሆኖ ይጠፋል የሚል ትምህርት አላቸው። ሁለተኛው ክፍል ማለት። ሶስተኛ ክፍል ደግሞ ምንድነው? Universal salvation የሚባል አለ። ሁሉም ሰው ይድናል። መጨረሻ ላይ ገሃነም ለጊዜው ልክ እንደ ማረሚያ ቤት ነው። ማረሚያ ቤቱ ሲያልቅ ምን ሲል ወደ ጀነት ሁሉም ሰው ይገባል የሚል ትምህርት ያላቸው አሉ። እንደነ አርጌንስ፣ ኦሪገን ያሉት ማለት ነው። እና ይሄ ሁላ መጽሐፌ ላይ ተካቷል በደንብ አድርጌ ማለት ነው። በተቻለኝ አቅም ብዙ ነገሮችን እንትን ብያለሁ። የቀዳ ወልቀደር ራሱ ትምህርቶች አካትቻለሁ። Predestination የሚባለው ነገር፣ ቅድመ ውሳኔና ቅድመ እውቀት የሚባሉ ነገሮች ምንድን ናቸው? ምንድን ነው የተወሰነው? ያለ ውሳኔ ምንድን ነው? ቀደር ሸርዒ ምንድን ነው? ከዊኒ ምንድን ነው? Causal determinism ምንድን ነው? Teleological determinism ምንድን ናቸው የሚለውን በእኛም በእኛ በኩል ያሉትን ኢንካር የተደረጉትን ጀብርያዎችን፣ ቀድርያዎችን፣ በአውግስቲንና በፕሊያርጌስ መካከል የነበረውን ልዩነት፣ በአርስቶትልና በፕሌቶ ወይም ደግሞ በአርስጣጣሊስና በአፍላጦ መካከል የነበረው ውዝግብ፣ በነ ካልቪኒያውያንና አርሜኒያውያን የሚባሉት ካልቪኒዝም እና አርሜኒያኒዝም ስለሚባሉትም ስለነሱም በደንብ አድርጌ ፕሮቴስታንት ውስጥ ያለውን ልዩነት፣ እነ ዝዊንግሊ ምን ይላሉ በዚህ ዙሪያ ላይ፣ ማርቲን ሉተር ምን ይላል፣ ያዕቆብ አርሜኔስ ምን ይላል፣ ጆን ካልቪን ምን ይላል በዚህ ዙሪያ ላይ፣ እነ ሜኖናይት በዚህ ዙሪያ ላይ ምን ይላሉ፣ ሱስንዮሳውያን በዚህ ዙሪያ ላይ ምን ይላሉ፣ ዳግም መጥምቃውያን Anabaptism የሚባሉት ምን ይላሉ፣ ኦርቶዶክስ በዚህ ዙሪያ ላይ ምን ትላለች፣ Eastern Orthodox ምን ይላል፣ እንትን Oriental Orthodox በዚህ ዙሪያ ምን ይላል፣ ካቶሊክ ምን ይላሉ የሚለውን ነገር፣ ፕሮቴስታንት ማን ነው፣ Jehovah Witness ምን በዚህ ዙሪያ ላይ ምን አላቸው፣ Only Jesus በዚህ ዙሪያ ላይ ምን አላቸው፣ አድቬንቲስት በዚህ ዙሪያ ላይ ምን አላቸው፣ ሞርሞኖች በዚህ ዙሪያ ላይ ምን አላቸው የሚለውን የእውነት ለመዳሰስ ሞክረናል። 400 ገጽ ነው። ስታነቡ በአንዴ ምናምን ነገር አትሞክሩ። አንድ ሳምንት ምዕራፍ አንድን ቀስ እያላችሁ ማለት ነው። ከዛ አንድ ሳምንት እያደረጋችሁ እያጠናችሁ ያልገባችሁ ነገር ደግሞ እኔ ደግሞ ኦንላይን እመጣለሁ ኢንሻላህ፣ እየጠየቃችሁኝ እየተማማርን በደንብ አድርገን ጥርስና ምላሱን እየነቀስና እያደማን ጥልልና ጥንፍፍ አድርገን እያጠለልና እያጠነፈፍን እንመለከታለን ኢንሻላህ።